በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በመንግስት የግብርና እድገት ፕሮግራም ወይም AGP ከሚከናወኑት ተግባራት አንዱ የተቀናጀ የተፋሰስ ልማት ስራ ነው። የፕሮግራሙ ዓላማም የምግብ ዋስትናን ማረጋገጥ፣ የአረንጓዴ ልማት ስራዎችን መስራት፣ የአካባቢ ጥበቃ ስራዎችን ማከናወን እንዲሁም በስርዓተ ምግብና ስርዓተ ጾታ ዘርፎች ለውጥ ማስመዝገብ ነው። ለዚህ ፕሮግራም ግብ መምታትም የአውሮፓ ህብረትና የዓለም ባንክ ፕሮግራሙን በገንዘብ በመደገፍ የጎላ ሚና አላቸው።
እንደኛ ወረዳ የተፈጥሮ ሀብት ልማት ስራ በተለይም ደግሞ የተቀናጀ የተፋሰስ ልማት ስራ ከ2003 ጀምሮ ህብረተሰቡን አስተባብረን በስፋት እየሰራን ያለ ነው። እነዚህን የተቀናጀ የተፋሰስ ልማት ስንሰራ በተለይ ወረዳው የነበረበት የመስኖ መሬት መጣበብ፣ የውሃ ማነስ እንደዚህ አይነት ጉዳዮች ነበሩ። ከ2003 ጀምሮ በሰራናቸው ስራዎች አካባቢዎች እንዲያገግሙ፣ የከርሰ ምድርና የገጸ ምድር ውሃ እንዲጨምሩ ተደርገዋል። የምግብ ዋስትናቸውን ባረጋገጡበት አካባቢዎች AGP የግብርና እድገት ፕሮግራም የምንላቸው እኛ ወረዳ ከ2004 ጀምሮ ገብቷል። የመጀመሪያውን የ phase በ5 ዓመት ቆይቶ ያለውን ስራ ጥንካሬና ድክመት ገምግሞ በተሻለ መንገድ መቆየት እንዳለበትን በመተማመን ለሁለተኛ ዙር ቀጥሏል።
አርሶ አደር ሙሐመድ አሊ በኤፍራታና ግድም ወረዳ ኢምሎ ቀበሌ ነዋሪ ነው። ለእሱና አብሮት ለሚሰራው ጓደኛው በወረዳው ግብርና ቢሮ የተገነባላቸውን የመስኖ ውሃ በመጠቀም የአሳና የዶሮ እርባታ እንዲሁም የጓሮ አትክልቶችን በውስን መሬት ላይ በማቀናጀት መከወን ችለዋል።
ጫካ ነበር የመጀመሪያ ጊዜ ማለት ነው። በጫካው ውስጥ እየጠራረግን በባዶ ስንቀመጥ በዚህ በሁለቱ pond ላይ ስንሰራ አሳ መሸጥ ጀመር። አሳ ስንሸጥ በአሳው ብቻ መጠቀም የለባቸውም ከብለው ያው በ AGP ዶሮ ከሰጠን ዶሮቹ እንቁላል ዶሮ ነበሩ። የደረሱ ዶሮች አመጡልን። እንቁላል ስንሸጥ ከዚህ ተረኩሳቸውን ወደ አሳ፣ እንቁላላቸውን ወደ ቤት እየተጠቀምን እያለ ከዛ በዲኮምፖስቱ ትል ነበረው በጣም ትልቅ በርካታ ትል እናወጣና ለዶሮ እንሰጣለን። አፈሩን ደግሞ ወደ አትክልት እናደርገዋለን።
በምታዩት 20 በ10 በማትሆን ቦታ ላይ ለማሳየት የሞከርነው አንደኛ በፕሮግራሙ የተገነባ መስኖ አለ። ያንም መስኖ አሳው ላይ pond ኡ ላይ በየጊዜው እንዲቀይሩ ውሃውን እየቀየሩ fresh የሆነ ውሃ fish ኡ እንዲያገኝ የማድረግ ስራ ነው። ጎን ለጎን አብሮ የአሳ እርባታ ስራ አለ። እዚያው ጎን ለጎን የዶሮ እርባታ ስራ አለ። ከዚያ ውጪ ደግሞ homestead gardening የጓሮ አትክልት ልማት እዚሁ ላይ የማቀናጀት ስትመለከቱ ሸንኮራ በብዛትም ባይኖር ሙዝ፣ ቲማቲም እዚህ ጋር የምንመለከተው ቲማቲም አለ። አብሮ ደግሞ እነኝህን integrate ሊያደርግልን የሚችል vermicompost ተፈጥሯዊ የፍግ ማለት ነው። ምንድነው የሆነው? ይሄ ከዶሮቹ የሚወጣው የዶሮ ኩስ ለአሳው እንደ ምግብነት ያገለግላል። በየጊዜው ጠዋት ጠዋት ለአሳው በምግብነት ይሰጣሉ። በማዳበሪያም ደግሞ ፍግም እንደዚሁ በገንዳው ላይ ያስራሉ ወጣቶቹ ማለት ነው። ውሃው በየጊዜው ምን እየሆነ ይመጣል ማለት ነው? በጣም decomposed እየሆነ ይመጣል ውሃው። ይሄንን ገንዳ ውስጥ ያለውን ውሃ ደግሞ ወደ ጓሮ አትክልቱ የምታዩቸው ሙዞች ላይ፣ ቲማቲሙ ላይ ውሃውን አውጥተው ይጠቀማሉ ማለት ነው። ስለዚህ normal ከ canal ኡ ከሚያገኘውም ውሃ በላይ እዚህ pond ኦቹ ላይ ያለውን ውሃ በመጠቀም የተሻለ እድገት ያላቸው ሙዞቹንና አትክልቶችን እያየን ያለንበት ሂደት ነው ያለው።
አርሶ አደር ኢያሱ ሲራጅ በኤፍራታና ግድም ወረዳ ይምሎ ቀበሌ ነዋሪ ሲሆኑ በፕሮግራሙ የተሰጣቸውን የተሻሻሉ የሙዝ ዝርያዎች በማልማት ተጠቃሚ መሆን ጀምረዋል።
ማልማት የጀመርኩት እኔ በ2011 ዓመተ ምህረት ኩታ ገጠም ገበሬዎችን ሲያለሙ በማየት ይህንን ስልጠናን መውሰድ አለብኝ ብዬ ሳበቃ በወረዳ ደረጃ ተጠርቼ ስልጠናውን ለ2 ቀናት ያህል ተሰጥቶኛል። የተሰጠኝ ስልጠና የሙዝ አትክልት በ2 ሜትር ርቀት ጉድጓዱን 75 ሳንቲሜትር በማራቅ እንድንተክል ስልጠና ተሰጥቶናል። ዝርያውን እንግዲህ ያው የወረዳ ግብርና ባለሙያዎች አምጥተው ሲያበቁ በቀበሌያችን ያሰራጩልናል። ከነሱ ላይ በነፃ ነው የምንረከበው።
አርሶ አደሮቹ በወረዳው የግብርና እድገት ፕሮግራምና በአውሮፓ ህብረት ትብብር በተደረገላቸው እገዛ ቤተሰባቸውን መመገብና ምርቶቻቸውንም ለገበያ ማቅረብ ችለዋል።
ለቤት ገቢ ትንሽ አግኝተናል። የተወሰነ አሳ ለሚፈልግ ሰው እሱን ከፈለገ እኔም እናወጣለን፣ ቤት እንጠቀማለን። በብር ዙሪያ ደግሞ ስንሄድ ለዶሮቹን ቀለብ ካሰብን ከዚህ አውጥተን 10 አሳ ብናወጣ 100 ብር ይሸጣል። እሱን ከወረደ እኔም ከወረድኩ ደረጀ ጓደኛዬ ማለት ነው። እና ለቀለብ አድርገን እንመጣለን። ከፈለግን ደግሞ እዛውም account ነበር፣ ወደ account ኣችን ማድረግ ከፈለግን እዛው እናደርጋለን።
በጣም የተሻለ ኑሯችንን በተሻለ መልኩ ቤተሰባችንን እየመገብንና ራሳችንን እየለወጥን ነው የምንገኘው።
በዋናነት እዚህ ትርፋማነት አይደለም እየፈለግን ያለ ነው። የተሻለ ካፒታል ማግኘት፣ የተሻለ ገንዘብ ማግኘት፣ ኑሯቸውን መቀየር፣ በገንዘብ ደረጃ ቤታቸውን ማሻሻል አይደለም።
በስርዓተ ምግብ ራሳቸው እንዲቀይሩ ማድረግ፣ ምርት አለ፣ ያንን ምርት እንዲጠቀሙ ማድረግ። አሳውን በፊት ይሸጡ ነበር። አሁን ግን በልተው እንዲሸጡ፣ ይበላሉ፣ ሲተርፋቸው ይሸጣሉ። ሙዝም እንደዚሁ ያመርታሉ፣ ከተመገቡ በኋላ እንዲሸጡ የማድረግና አመጋገባቸውን የማሻሻል።
መንግስት በግብርና የሚተዳደሩ ዜጎችን ምርታማነት ለማሳደግ በየደረጃው በሚሰራቸው የግብርና እድገት ፕሮግራሞች እምርታዊ ለውጦች እየተስተዋሉ ይገኛሉ። ለዚህም ደግሞ የአውሮፓ ህብረት የፋይናንስ ድጋፍ ጉልህ ድርሻ አለው።